የተቀየረበትን ሰዓት እንዲልኩላችሁ በኢሜይል እና በስልክ ቁጥራችሁ message ብትለዋወጡ መልካም ነው። እንደዛ አድርጉ። ምክንያቱም ከትላንትና ወዲያ ትላንትና ብዙ እህቶች ብዙ ወንድሞች ኤርፖርት ለበረራ ሄደው እስካሁን ድረስ እዛው ኤርፖርት እንዳሉ ነው ያለኝ መረጃ። በተወሰነ መንገድ በተወሰነ መልኩ ዛሬ አዲስ የወጣ መረጃ ምንድን ነው? Bound in አየሮችን እየተቀበሉ ነው። ትላንትና የኢትዮጵያ አየር መንገድም ገብቷል፣ አርፍዶም ቢሆን ገብቷል አዲስ አበባ። ይህ መረጃ አለ። ከዛ በተረፈ ደግሞ ዛሬም የተወሰኑ bound in በረራዎች እንደሚገቡ ነው መረጃው የሚያሳየው። ስለዚህ በተወሰነ መንገድ የ airport operation ኑ ወደ ስራ እየተመለሰ ያለበት ሁኔታ ነው ያለው። ሆኖም ግን እንደዚህም ቢሆን ሳታጣሩ ሳትደውሉ አየር መንገዱ ጋር ደውላችሁ በረራ መኖሩን ሳታረጋግጡ ጉዞ እንዳትጀምሩ ስል በማክበር መረጃውን ወደ እናንተ አረጋለሁ። Share copy link እያረጋችሁ፣ share copy link እያረጋችሁ በቤት ውስጥ ያሉ እህት ወንድሞች፣ ኢትዮጵያውያን፣ ኤርትራውያን በቂ መረጃ እንዲኖራቸው አድርጉ። ትምህርት ቤቶች አሁንም እንደተዘጉ ነው። ህጻናት በቤት ውስጥ ሆነው ትምህርታቸውን በኦንላይን እንዲከታተሉ ነው የተደረገው። ስለዚህ የቤተሰብ አስተዳዳሪ የሆናችሁ ልጆች በተቻለ መጠን በቤት ውስጥ እንዲቆዩ ብታደርጉ መልካም ነው። ምክንያቱም ይህ ውሃ እንደዚህ ውጪ በቆየ ሰዓት ልጆች ያው በውሃ የመጫወት ፍላጎት ስላለ ልጆች እንግዲህ ላላስፈላጊ የጤና ችግርም ሊጋለጡ ስለሚችሉ ልጆቻችሁን እንድትይዙ አደራም ለማለት ፈልጋለሁ። Actually አደራ አይደለም፣ ልጆች በጤና መቆየት ስላለባቸው ይቺን ጊዜ ኦንላይን ትምህርታቸውን እንዲማሩ፣ ኦንላይን ትምህርታቸውን ከጨረሱ በኋላ የቤተሰብ ክትትል እንዲደረግላቸው ይህንን ነገር ማድረግ ይኖርባቸዋል። እንግዲህ ስናገር የነበረው ነገር ይሄ ነው። እንግዲህ እቺ መኪና እዩዋት። እንግዲህ ይመስለኛል ሰውየው ሳያስብ ነው የገባው፣ ሳያስብ ገብቷል። እንግዲህ ለመውጣት በጣም የተቸገረበት ሁኔታ ነው ያለው። እቺ መኪና እንግዲህ እዩዋት። በዚህ ሁኔታ በምታሽከረክሩ ጊዜ መውጣት የማትችሉበት ችግር ውስጥ ነው የምትገቡት። Engine ውስጥ ውሃ የመግባት እና ችግር ውስጥ የመውደቅ ነገር አለ። አሁን ያቺ እዛ ጋር ትንሽ መኪና ትታያችኋለች። እሷም ደግሞ እንግዲህ በቃ እንግዲህ እንዲህ አይነት መኪና ይዛችሁ ከወጣችሁ በቃ መኪናው damage ነው የሚሆነው፣ damage ነው የሚሆነው። ምንም chance የለውም። እና ከመውጣታችሁ በፊት ጥንቃቄ አድርጉ፣ መንገዱን check አድርጉ የምለው ለዚህ ነው። ጥንቃቄ አድርጉ። እነዚህ ደግሞ እንግዲህ ይህንን መንገድ ለመሻገር ይመስላል እንግዲህ በእንዲህ አይነት ሁኔታ ነው ያሉት። Share copy link እያረጋችሁ፣ share copy link እያረጋችሁ በተለይ በውሃ ውስጥ ስትሄዱ ራሱ በውሃ ውስጥ ጉዞ በምታደርጉ ሰዓት፣ እንደዚህ አይነት ጉዞ በምታደርጉ ሰዓት የምትረግጡት መሬት ብዙም comfort አይደለም። አንዳንዴ እነዚህ አንዳንድ ቱቦዎች አሉ። እነዛ ቱቦዎች የመከፈት እድል አላቸው። ትላንትናም ስናገር ነበረ። ቱቦዎቹ ከተከፈቱ አደጋ የማድረስ እድልም ስላላቸው ጥንቃቄ ብታደርጉ፣ በቃ ጥንቃቄ ብታደርጉ እና እነኚህ መኪኖች ያው stuck አድርገዋል። እዚህ ጋር ያለው ሁኔታ ይሄ ነው። Share copy link እያረጋችሁ፣ share copy link እያረጋችሁ ቤተሰብ share copy link እያረጋችሁ መረጃውን ለሌላቸው አድርሱ። በጣም የሚገርማችሁ ነገር አሁንም ድረስ ምንም ነገር እንዳልተከሰተ የሚያውቁ እህት ወንድሞች አሉ። በተለይ ማዳም ቤት የሚሰሩ እህት ወንድሞች በእውነት ምንድን ነው ጉዱ የሚሉት አሉ። አንዳንዶቹ በረራዬ ዛሬ ነው ብላም የጠየቀችኝ እህት አለች እና የጥንቃቄ መልእክት ነው። ይህን የጥንቃቄ መልእክት share copy link አድርጉ። Share copy link እያደረጋችሁ እንግዲህ ይሄ በጣም የሚገርማችሁ የመንገዱ ዋና አስፋልት ነው። እንግዲህ ዋናው በሻርጃና አካባቢዋ ነው ያለሁት። Specially King Faisal Road የሚባል የኪንግ ፋይሰል Street አካባቢ ነው ያለሁት። Completely out of service ማለት ትችላላችሁ። Out of service ከህንፃው በህንፃና ህንፃ መሀል ውሃው እንዲህ ነው ያለው። በቃ ምንም አይነት በጣም ከባድ ነው እና ይህንን የጥንቃቄ መልእክት share copy link አድርጉ፣ share copy link አድርጉላቸው እህት ወንድሞች። ዛሬ ወደ ኢሚግሬሽን፣ ወደ ተለያዩ መንግስታዊና መንግስታዊ ያልሆኑ ድርጅቶች ቀጠሮ ያላችሁ ወደዛ ለመሄድ ባለመሞከር ራሳችሁንም ቤተሰባችሁንም ከአደጋ እንድጠብቁ፣ በረራ ያላችሁ ዛሬም ነገም ወደ ኢትዮጵያና ወደ ሌሎች ሀገሮች ለመሄድ ትኬት የቆረጣችሁ እህት ወንድሞች ወደ አየር መንገድ ከመሄዳችሁ በፊት፣ ከቤታችሁ ከመነሳታችሁ በፊት ትኬት የቆረጣችሁበት የአየር መንገድ ደውላችሁ በረራው እንዳልተሰረዘ እና እንደተሰረዘ check ማድረግ ይጠበቅባችኋል። ይህንን ማድረግ ይጠበቅባችኋል ማለት ነው። በረራ መኖሩን ካረጋገጣችሁ፣ በረራው አልተሰረዘም መምጣት ትችላላችሁ ከተባለ እንኳን ኤርፖርት ከ6 እና ከ7 ሰዓት በፊት መገኘት መቻል አለባችሁ ማለት ነው። እንደ ወትሮ ከ3 ሰዓት በፊት መገኘት የሚለው አይሰራም በአሁኑ ሰዓት። ምክንያቱም የ airport operation ኑ በትክክል እየሰራ ስላልሆነ ሙሉ ለሙሉ አገልግሎት መስጠት እስኪጀምር ስልክ እየደወላችሁ ነው ወደ ኤርፖርት የምትሄዱት ማለት ነው። መረጃ ከሌላችሁ ግን መንገድ ባትጀምሩ። ምክንያቱም መንገድ ከጀመራችሁ በኋላ ከቤታችሁ ኤርፖርት እስካለው ርቀት መንገዱ በውሃ የተሞላ ከሆነ፣ መኪናችሁ ከዚህ ቀደም እንዳሳየኋችሁ stuck ካረገ በጣም ከባድ ነው የሚሆነው ማለት ነው። ስለዚህ ይህንን መልእክት ነው እንግዲህ፣ ይህን የጥንቃቄ መልእክት ነው ዛሬ በጠዋት ተነስቼ፣ ትናንትናም እንደዚሁ በጠዋት ተነስቼ ወደ እናንተ ሳደርስ ነበረ። ዛሬም እንግዲህ በጠዋት ተነስቼ መልእክቱን ወደ እናንተ እያደረስኩ ነው ያለሁት። ከእናንተ የሚጠበቀው ደግሞ ይህንን መልእክት share፣ copy link እያደረጋችሁ እህት ወንድሞች ልፋት እንዳይለፉ፣ ወደ ኤምባሲ የሚሄዱ ልጆች ካሉ እንዳይሄዱ፣ ወደ ኢሚግሬሽን ጉዳይ ያላችሁም መንገዱ በጣም አስቸጋሪ ስለሆነ መጀመሪያ መንገዱን check እንድታደርጉ ይህንን መልእክት አስተላልፉልኝ። Share፣ copy link እያደረጋችሁ። መረጃ በጣም በጣም important ነው። Information is life። የሰው ልጅ ያለ መረጃ መኖር አይችልም። አንድ ሰው መረጃ ካለው ከአደጋም፣ ከሌብነትም፣ ከዝርፊያም፣ ከመቀማትም ከብዙ ነገር ይድናል እና share፣ copy link እያደረጋችሁ። አንዳንድ ቦታ ደግሞ ምንም እንዳልተፈጠረ ነው። ተመልከቱ። አሁን ይሄ የቆምኩበት መንገድ ደረቅ ነው። ውሃ እንኳን የነካው አይመስልም። በጣም በሚገርማችሁ ሁኔታ ማለት ነው።